እኔ ሴተላጤ አንተ ወንደላጤ የሚለውን ነገር ለምን ጣል አድርገን ባልና ሚስት አንሆንም? እኔ ወይዘሮ ሀና እባላለሁ። አንተ ደግሞ የተከበሩ አቶ ዳንኤል ትባላለህ።
ጠራሽ?
እስካሁን ያልኩህን አልሰማኸኝም?
ገኒ ትሙት አልሰማሁሽም። ዳኒ ስትይ ብቻ እኮ ነው የሰማሁሽ።
ጆሮህን ያማል እንዴ? ለምን እኔ አላከምም?
ሌላ ጊዜ በደንብ ታክምኛለሽ። አሁን ምግብ ልስራ፣ ትንሽ እየራበኝ ነው።
እኔ እኮ የምትወደውን የዱባ ወጥ ሰርቼልሃለሁ። ከቤት ሂጄ ላምጣልህ?
ዱባ በእናትሽ አምጪልኝ። እኔም እዚህ ከምሰራ ትገላግኛለሽ።
በቃ እሺ፣ ቶሎ ሞቅ ሞቅ አድርጌ አመጣልሃለሁ።
ዱባ አይደል እንዴ? ባይሞቅስ? እንደውም ፊቴ ላይ የመጣ በእናትሽ ቶሎ ይዘሽልኝ።
እኔ ላንተ ብዬ ዱባ ወጥ ሰርቼ አንተ የለህም። በጣም ነው የማዝነው። እኔ ዳን የሚባለውን ሰውዬ ላለማየት ቤት ልለቅ ነው።
አዎ እባክሽ ብትለቂ ነው የሚሻልሽ። ደግሞ እኮ ቤትሽ ራሱ ጥብብ ያለች ናት።
ቆይ አንቺ ዳኒን ትወጂዋለሽ እንዴ?
ማ ዳኒን በጣም ነዋ መወደው። ብታይ እኔ እሱን ብዬ ነው እዚህ ግቢ የምኖረው ብልሽ ምን ትይኛለሽ?
አንቺ ማትረቢ ሴት አሰዳቢ ልሽ ነበር። ምን ይወደዳል አሁን? ቆይ እሱ
እኔ ከሱ የምወድለት ነገር የለም። ያው ምክንያቱም አይቼው ስለማላቅ።
እሱ ደግሞ ምኑ ይታያል?
አዎ እሱማ ልክ ነሽ። ምኑ ይታያል ብለሽ ነው።
እሺ እንዴት አደራችሁ ሴቶች?
ውይ ዳንዬ እንዴት አደርክ? ዳንዬ ወዴት ነህ?
በዚህ ጋር ወዴት የሚኬድ ይመስልሻል?
ያው ወደ ኩሽና ወይ ደግሞ ወደ ሽንት ቤት። የማግዝ ነገር ካለ ብዬ እኮ ነው።
ቆይ ስራ የላችሁ? እዚህ ተጎልታችሁ ምን እያደረጋችሁ?
እያማንና ፀሐይ እየሞቅን ነው። ቁርስ ካልበላክ የዱባ ወጥ ላሙቅልህ?
ይኸውላችሁ የዱባ ወጣችሁን እየበላችሁ እዛው ሰው ማማት ትችላላችሁ።
በቃ ደህና ወይ። ለማንኛውም እኔ ሄጃለሁ።
ዳኒ ሲመለስ የማወራው ነገር ስላለኝ ግን አንድ 30 ደቂቃ እዚህ ቁጭ ብዬ ጠብቀዋለሁ።
አይ በቃ እኔም ዳንዬ እስኪመለስ የሚወደው የዱባ ወጥ ባልጫ ይሁን በቀይ ከሆነ ብዬ ጠይቄው እሄዳለሁ።
እና ለምን ስልኩን አልሰጠሽም? ደውለሽ ለምን አትጠይቂውም?
ውይ ስልኩማ እኔም አለኝ አታስቢ።
እንዴ ሰው ነው ንፋስ ነው ያለፈው?
ያው ልክ እንዳንቺ ንፋስ ነዋ። በይዚሁ ተጎልተሽ ጠብቂው።
ገኒ መቼ ነው ቆይ እኔና አንቺ ተጋብተን በአንድ ጣራ ውስጥ ባልና ሚስት ሆነን የምንኖረው? ትመጫለሽ፣ ትሄጃለሽ። እንዴ መመላለሱ ራሱ አያደክምሽም እንዴ?
አሁንስ በጣም ነው የሰለቸኝ። እንቅልፌ እኮ መጣ። ከመጣው ሰዓት ጀምሮ ዝም ብለህ ትመክረኛለህ፣ ተረት ታወራልኛለህ፣ ትመክረኛለህ። እንዴ ሰለቸኝ እኮ መረረኝ።
ምክር የማይሰለቸው ማን አለ? ከምክር ደግሞ ዱላ ነው የሚቀነው። እኔ ደግሞ ለእሱ አልታደልኩም።
እስኪ ዛሬ እንኳን አንሶላ ውስጥ አስገብተህ በፍቅር ድብድብ አድርገኝ።
አሁን እንደዛ በደበድብሽ ቅር አይልሽም? እኔ ከአንቺ ጋር መጣላት አልፈልግም። በኋላ ደግሞ ደስ ባይልሽስ?
ያው ለእኔ በጣም ነው ደስ የሚለኝ። ከምክር ደግሞ ዱላ ነው ደስ የሚለኝ። የምወደውም እሱ ነው። እና እዚህ ዝም ብለህ ተቀምጠህ ከምትመክረኝ አስገብተህ ደብድበኝ።
ቆይ እንደሱ ግን ጥሩ ነው።
ሳንጋባ ወደ ውስጥ ከገባን እኮ ጥሩ ላይመጣ ይችላል። ደግሞ እኮ በጣም ክልክል ነው።
ማን የከለከለው?
እኔ ነኝ የከለከልኩት። ደግሞ አልችልበትም። በኋላ ደግሞ ብስቅብኝስ?
አታስብ፣ እኔ ያለማምድሃለሁ። አንተ እኮ ጎበዝና ጀግና ነህ።
ጎበዝ ነኝ? እኔ ጎበዝ ነኝ እንዴ? ይኸውልሽ እስከ 9 ሰዓት ትንሽ ልምከርሽና ከዛ በኋላ እገባለን። ታውቂያለሽ ዛሬ የመምከር mood ነው ያለኝ።
ሄጭ ዛሬ ምክር?
ሀኒ እኮ አድክማኝ ነው። ይኸውልሽ እንደውም ይኸው ሀኒ ትሙት ከዛሬ ውጭ መቼም አልመክርሽም። ይሄ መጨረሻ ነው። ይኸውልሽ ወንዶች የተቀጣጠለ እሳት ናቸው። ፍም ራሱ የላቸው። ታውቂያለሽ ቦግ ይሉና አንድ ደውሽ ደግሞ ጥፍት ይላሉ። ደግሞ ሁሉም ወንዶች እንደኔ አይደሉም። በዚህ ጊዜ ማን ይታመናል? ደግሞ በዛ ላይ ሴት ነሽ፣ ራስሽን መጠበቅ ግዴታ። ሰምተሽኛል? ይኸውልሽ ሀኒ እና ራስሽን በደንብ ጠብቂ። ይኸውልሽ እዚህ ጋር እንደውም ቆንጆ አድርጎ ገልጾታል። ፍቅር መልካም ነገር ነው ብሎ ነው የሚጀምረው። ታውቂያለሽ፣ ፍቅር መልካም ነገር ነው፣ ግን ቢሆን ደግሞ ጥንቃቄና እንክብካቤ ይፈልጋል። ይኸውልሽ ፍቅርን የሚጠብቁት ደግሞ ሁለቱ ሰዎች ናቸው። ያለ እንክብካቤና ያለ ጥረት ፍቅር ትልቅ ደረጃ ሊደርስ አይችልም። በፍቅር ውስጥ ደግሞ ዋና መሰረታዊ ነገር ምንድን ነው ብትይው የዚህ ጸሐፊ ምን ይልሻል መሰለሽ? መከባበር፣ መጠባበቅ፣ ስለ ወደፊት ደግሞ ማቀድ ነው። በእነዚህ መሀል በመከባበር ውስጥ መጠባበቅ አለ። እየሰማሽኝ አይደለም እንዴ? ለማን ነው የማወራው? ሰሚ በሌለበት ተናጋሪ።
ባለፈው ዕለት እኮ ቆንጆ ዱባ ወጥ እኮ ሰርቼ ይዤልህ መጥቼ እኮ የለህም ነበር።
እኔ ጋር?
አዎ አንተ ጋር ሳንኳኳ ሳንኳኳ ክፍትም።
ምናልባት ስራ ሂጅ ይሆናል እንጂ በዱባ ወጥ የሚጨክን አንጨት እንደሌለኝ ታውቂያለሽ።
ግን ስራ ሄደህ ነው?
አዎ እንደዛ ነው የሚሆነው። አሁን አለ እንዴ ዱባ?
አላመጣልህም።
በእናትሽ።
እኔ ጥቁር ቬሎ አድርጌ አንተ ነጭ ሱፍ ለብሰ እቅፍቅፍ ብለን ቆንጆ የደለበ ዜብራ መስለን ፎቶ አንሺዎቹ እቀፋት፣ ሳማት፣ ያዛት እያሉ ፎቶ ሲያነሱን ከዛ ደርሰብኝ ጥቁሩን ቬሎን በእግር እርግጥ ስታደርገኝ ልክ በአፍጢሜ ድፍት ስል ልክ አንተ ስደነግጥ አፍንጬ ሲደማ ሜካፔ እርግፍ ሲል ፎቶ አንሺዎቹ ለቲክቶክ ለቲክቶክ ሲሉ ልክ ሳለቅስ ብንን አልኩኝ። ምንድን ነው እስኪ ንገረኝ።
እንደሰማሁት ከሆነ በጣም ጥሩና ማራኪ ውብ የሆነ ህልም ነው ያየሽው። እኔ ከህልም ውስጥ አንኳር አንኳር የሆኑ ሀሳቦችን ወስጄ እጠቀምበታል።
እሺ አንተ ግን መቼ ነው ታገቢኛለሽ ብለህ ጭቃ ላይ ተንበርክከህ የምትጠይቀኝ?
ያው ክረምት ሲገባ ነው። አካባቢው ሲጨቀኝ እንበረከክና እባክሽን ከህይወቴ ጥፊልኝ ብዬ እለምንሻለሁ።
ዛሬ ምክር ነው ወይስ ለጥ?
አንድ የማታውቂው ነገር አለ። በምክር ውስጥ ውበት፣ እውነት፣ ተስፋና ፍቅር አሉ። አንቺ በጣም ቆንጆ ነሽ። ደግሞ አንቺ ብቻ ሳትሆኚ ሴቶች እንዳለ ቆንጆ ናቸው። ደረቴ ላይ አስተኝቼ ሳስለቅሳቸው ደስ ይለኛል ይላሉ ብዙ ወንዶች።
እና አንተ ሳትልም?
እኔ እምባ አባሽና አመድ አፋሽ ነኝ። አንቺ ደስ ትይኛለሽ። በጣም ውብ ነሽ። በጣም ቆንጆ ነሽ። ሴቶች ልክ እንደ አበባዎች ናቸው። እኛ ወንዶች ደግሞ አበባ አርጋፊና አበባ አጠውላጊዎች ነው።
አንተ የግሌ ስለሆንክ እኔ በጣም ደስተኛና እድለኛ ነኝ።
እኔ አንቺ አይደለሁም፣ እኔ ራሴ ብቻ ነኝ። እሺ ሀኒ ገኒ።
እንዴ ሀኒ ነው ያልከው?
አዎ ጎረቤታችን ሀኒ በጣም ጥሩ ሰው ናት።
ጥሩ ብቻ ናት ወይስ እንደኔ ቆንጆ ናት?
እሷ በጣም ጥሩ ናት፣ ደስ ትለኛለች።
እሺ እኔስ?
አንቺማ በጣም ነው ደስ የምትይኝ።
እሺ በቃ አንተኛ።
ትንሽ ልምከርሽ እና ከዛ እንተኛለን።
እጭ።
አዎ ልክ እንደሱ እንዳፈጠጥሽ እኔም ምክሮችን እቀጥላለሁ። ምን መሰለሽ ሰዎች ሁሉ አንድ አይደሉም። በዚህ መሀል ግን ሰዎችን ማጥናት ደግሞ ቆንጆ ነገር ነው። አንድ ሰው ራሱ አንድ አይደለም። ሀሳብ አለ፣ ልብ አለ፣ በጣም ብዙ ነገር አለ። የሰዎች ተጽዕኖም አለ። ይኸውልሽ አይደለም ሰዎች አንድ ሰው ራሱ ብቻውን አይደለም። ስለዚህ መጠንቀቅ ያስፈልጋል። እየሰማሽ ነው? ደግሞ እንተኛ ላልሽው ነገር ጥሩ ስለሆነ እንተኛ። እኔም ትንሽ ስለደከመኝ ልተኛ፣ አንቺም ወደ ቤትሽ ገብተሽ ተኝ። አይሻልም?
ገንዬ ስራ እንዴት ነው?
ኧረ እባክሽ ይሄን 8 ወር ሁሉ ቆጥቤ ቆጥቤ ይኸውልሽ ጸጉር ለመግዛት ስሄድልሽ ዋጋው ጨምሮልሻል። ለዛውም እኮ ደግሞ እቁብ ገብቼ እኮ ነው የቆጠብኩት።
እና ላበድርሻ ሳይጨምርብሽ ጨምረሽ ግዢ።
ተበድሬሽ ጸጉር አልገዛም። ድንገት ደግሞ ባዘገይብሽ ጸጉሬን ብትነቂውስ?
እንደሱስ ግን የማደርግ መጥፎ ሰው አይደለሁም። እኔ ባበደርኩሽ ልክ ነው፣ ግን እስከነ ጸጉርሽ ልጭት አድርጌ የምወስድብሽ። ደግሞ ካበደርኩሽም በአራጣ ነው ማበድርሽ፣ ወለድ ምናምን አለው።
ውይ አንቺ በጣም ጥሩ ሰው ነሽ። በጣም ነው የማመሰግነው። ይልቅ እስከ መቼ ነው በብቸኝነት የምትቆዩ? መቼ ነው የምታገቢው? እድሜሽ እኮ እየቆሰቆሰ ነው።
መቼስ ከኔና ካንቺ ማን ታላቅ እንደሆነ አንቺም ታውቂዋለሽ። በ20 ሳንቲም ዳቦ አልበላውም አትይም።
እኔ እንኳን አልደረስኩበትም። የብር 5 ዳቦ ብቻ መግዛቴን አስታውሳለሁ። ደግሞ 20 ሳንቲም ከመቼ ጀምሮ ነው ዳቦ የሚገዛው?
እሱን እንኳን ታዩ። አንቺ መች ነው የምታገቢው? እኔ ግን ከቀደምኩሽ ሚዜ ነው ማደርግሽ።
አንቺ እንኳን የምታገቢ አይመስለኝም። ዝም ብዬ ሳይሽ ቆመሽ የምትቀሪ ነው የሚመስለኝ።
ላንቺ ልክማ አገባለሁ። ጭራሽ እኔን አታገቢም ትይኛለሽ? አሳይሻለሁ።
ውይ ቆይ ምንድን ነው የምታሳይኝ?
አግብቼ ነዋ።
በጣም ሳኩልሽ። እስኪ አግቢና ለራስሽ ወግ ማድረግ ስጪ። ጉልቻ ራስ አገባለሁ ትላለች እንዴ? ታዲያ እኔ ምን አገባኝ?
ምንድን ነው ያልሽው? አንቺ ጥቁር ጣሳ ፊት ጸጉርሽን ነቃቅዬ በእጅሽ እንዳልሰጥሽ።
ውይ አመረርሽ እንዴ? እኔ እኮ ዘና ላርግሽ ብዬ ነው። የምር ከሆነማ እኔ ሳይሆን ጣሳ ፊት አንቺ ራስሽ ነሽ ጣሳ ፊት። ደግሞ አንቺን ማን ብሎ ነው ሴት ብሎ የሚያገባሽ? ሆ ጭራሽ ጥቁር ጣሳ ፊት ትለኛለች። ዝንጅብል ፊት።
በዚህ ብርጭቆ አናትሽን እንዳደልሽ።
ታውቂያለሽ ዛሬ እንዴት እንደደከመኝ። የታክሲ ወረፋ የት ድረስ መሰለሽ? እሱን ላለመሰለፍ ብዬ ሀኒ ትሙት በእግሬ ነው የመጣሁት።
ዳዳ ግን ለምንድን ነው ሀኒ ስሙት ብለው የምትምለው?
ስለምወዳት ነው። ሰው እኮ ጎረቤቱን ይወዳል አይደል?
እና ታዲያ ለምን በታደሰ አትምልም? ታደሰም እኮ ጎረቤታችን ነው።
በእሱ ከመመል በአንቺ ብምል ይሻለኛል።
እሱስ ልክ ነህ። የሆነ ግንብ ራስ ነገር ነው። በሱ ምን ይማላል?
ይኸውልሽ ስድብ ጥሩ አይደለም፣ እንዳይደገምሽ። ካልሆነ ልብልብ ነው ማድረግሽ።
ለብልበኝ ደስ ይለኛል።
ቀበቶ ይታል። ይኸውልሽ ዳግመኛ ከሳደብሽ መመለሽ እንዳይመስልሽ፣ አልለቅሽም። ደግሞ እወድሻለሁ ታውቂያለሽ አይደል?
እስኪ ሀኒ ትሙት በል።
ጎረቤቴ አይደለች? ደራሽ እኮ እሷ ስለሆነች ነው በእሷ የምምለው። ደግሞ ሀኒዬ እኔን ሳይ አንቺን በጣም ውድድ ነው ማድረግሽ።
እኔም ታድዬ ሙት እወድሃለሁ።
እኔ የምለው ከታደሰ ጋርም ሌላ ግንኙነት አለሽ እንዴ? እኔ ወጣ ስል እሱ ጋር ትገቢያለሽ እንዴ?
እኔስ እሱ ቢጠበስ እራሱ አይሸተኝም። የሆነ የኮፍያ ሚስማር ነገር እኮ ነው የሚመስለው። ሳየውማ የሆነ ቀውሪው ቀውሪው ነው የሚለኝ።
ይኸውልሽ ሞክሪውና የእጅሽን ታገኛለሽ። እኔ እንደው አልደረብልሽም።
እሱን ተወውና እስኪ ዛሬ እኛ ቤት እንሂድ። አሪፍ የሚጠጣ ነገር አዘጋጅቼ እልሃለሁ። እሱን ጠጥተን ዘና ፈታ እንበል።
እኔ አልሄድም። ከፈለግሽ እዚህ ይዘሽ ነይና እዚህ ጠጥተሽ ትተኛለሽ።
አንተስ?
እኔ መጠጥ የደረስበት አልደርስም። ደግሞ ጠጥቼ ብሳሳት ሳልፈልግ ልጅ ብታረግሺ እንዴ ልጄ ልታሰቃይብኝ ነው? በጭራሽ አላደርገው። እኔ እኮ ለልጄ ገና ሳይወለድ በየቀኑ ነው የምቆጥበው።
አንተ ደግሞ አታብዛው፣ ውጋት አትሆንብኝ።
ምንድን ነው የምትይው?
እኔ በእድል ያደግኩና ልጄም በእድሉ ማደግ አለበት። ምንም አስተያየት አልፈልግም። ቆጥባለሁ ቆጥባለሁ።
እስኪ ጀርባዬን አከክ አድርግልኝ።
እኔ አንቺን ጀርባ ነው የማከው? ያው ጥፍሬን ተቆርጫለሁ። ከፈለግሽ ማማሻ አመጣልሻለሁ። በሱ ከኪ።
ምን ችግር አለው?
ኧረ ሀንዬ ድረሽልኝ። ኧረ ሲያለህ እንዲ ምንድን ነው ገኒ? ላለፉት ስንት ዓመታት ጠብቄ ያስቀመጥኩትን ድንግልና ልትወስጂ ነው? ባለጌ።
ና እስቲ ቀፈኝ።
ለእኔ ውዱና ብርቁ ነገሬ ነው። ልታበላሽው ታስቢያለሽ? ባለጌ። ሁለተኛ እንዳይለመድሽ። እኔ እኮ ቤቴ ጠባብ ስለሆነ አልጋዬ ላይ ማስወጣሽ። እንዲህ መሆንሽ መቻው ስድ ውጪ ውጪልኝ አሁን።
በርዶኛል እኮ ነው።
በሕግ አምላክ ብዬሻለሁ። በሕግ አምላክ። ህግ የለም እንዴ? ሰው ሳይፈልግ እንደዚህ ስድ። ዞር በይልኝ አሁን። ውጪ ውጪ። አንቺ አትወጪም እንዴ? ባለጌ። አንቺ አልወጣሽም እንዴ እስካሁን? ጮሄ ነው ማሳሰርሽ። እንደ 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 ምንድን ነው?
ብታይ አንዱ አላስቀምጥ ብሎኛል። ስገባ ሀኒ ነው፣ ስወጣ ሀኒ ነው፣ ወደድኩሽ ሞትኩልሽ ነው የሚለኝ። እኔ በሱ የተነሳ ስራ ፈትቻውን ቦዘኔ ልሁን እንዴ?
ምን በወጣሽ አንቺ? አንቺማ ስራ ፈት ቦዘኔማ በጭራሽ አትሆኝም።
ለምን ሂደህ ፍቅረኛዬ ናት ብላ አታስፈራራውም? ከዚህ በኋላ አጠገቧ ላይ እንዳትደርስ ለምን አትልልኝም?
ሄዳለሁ። ምን ችግር አለ? ሄዳለሁ። ግን ውሰዳት ነው የምለው በዛው።
ይህ ግራፊት በቃ ጥሩ ነገር አታስብም ማለት ነው።
ተይ እንጂ ምን ማለት ነው? እንደምወድሽ አታውቂም? ደግሞ እኔ ድብድብ ስለምፈራ ነው እንጂ ታውቂያለሽ፣ ለአንቺ የማልሆነው ነገር የለም።
ምን እያደረጋችሁ ነው?
እየቀመልኳት ነበር እና መተሽ ታግዥኛለሽ?
እስኪ ምን አልክ? ደግመህ ንገረኝ።
አይ በቃ እያማን ነበር። ከፈለግሽ ነይና ሀሜት ተጋሪ።
ሀሜትስ የሚያምርባት እሷ ናት።
ምን አልሽ አንቺ ቆንጆ ፊት እንዳልጠፈጥፍሽ።
እንድትሰድብኝ እንኳን አልፈቅድልሽም። ግን ደግመሽ ከሰደብሽኝ ይሄ የሚያምረው ጸጉርሽን ነቃቅዬ ነው የምሰጥሽ። ሆ ለራሴ ደክሞኝ የመጣሁት እዚህ በነገር ይቀበሉኛል። ናና አንተ ደግሞ እፈልግሃለሁ።
እዚህ ከኔ ጋር ይሻላል። እሷ ምንም አታደርግልህም። አንተ የኔ ጌጥ ነህ። አትንቀልቀልሽ፣ አርፈህ ቁጭ በል።
እሺ እሺ ጌጤ፣ የትም አልሄድም። እሺ።
ብታይ ምን እንደሚያክል የሰው ሰው ወስጄ እንዳላስቀጠቅጠው ነው እኔ እየፈራ ያለሁት።
ማን ይዘሽ ልትሄጂ አስበሽ ነው ግን?
ለጊዜው ሚስጥር ነው፣ ገና በጥናት ላይ ያለ ፍቅር ነው።
አልጋ ላይ ነው እንዴ የምትጠናኑት? ተደብቆ ወደ ቤት ሲገባ የሆነ ጊዜ የሆነ ወንድ ከኋላው ነበር። ነገሩ እንደዛ ነው።
አሁን እንደዛ ነገር ነው። ብቻ ግን ደስ የሚል ስሜት አለው። አንቺ አልገባሽም።
ቤትሽ ለማስገባት ግን መፍጠን አልነበረብሽም። ከኔ ጋር እየሆንሽ እንዴት እንደዚህ አይነት ሰው ልትሆኝ ቻልሽ? ቢያንስ ከኔ አትማሪም እንዴ? እኔ ቤቴ ወንድ ስገባ አይተሽ ታውቂያለሽ? ለማንኛውም ለሌላ ጊዜ ትምህርት ይሆንሻል።
ደግሞ አታካብጂ፣ ከዚህ በኋላ አላስገባም።
እኔ እኮ እንዳንተ አይነት ታማኝና ጥሩ ወንድ ስላላገኘው ነው እስካሁን በብቸኝነት እየኖርኩ ያለሁት።
እኔስ ብትይ እኔ ቆንጆ እንዳንቺ አይነት ውብ ቆንጆ ልክ ለትዳር መመኛት አይነት ሴት ስላላገኘሁ አይደል እንዲህ እስከ ዛሬ በወንድ ላጤነት የምቃጠለው። አሁን የሰራሽልኝን ጣፋጭ ዱባ ወጥ በልተን ከዛ በኋላ ደግሞ ቆንጆ የፍቅር ጊዜ እናሳልፋለን።
ዛሬ እኮ ዱባ ወጥ አልሰራውም።
ችግር የለውም፣ ድንችን ቢሆን በልተን ፈታ እንላለን። አይመስልሽም? ባይሆን በሌላ ነገር ትክሽኛለሽ።
አንተ እዚህ ምን አባት ስታደርግ ነው የከረምከው? ጭራሽ እዚህ አድረክ እየወጣክ ነው።
ጎረቤቴ ጋር አድሬ ነው።
ከኔ ጋር ነው። እንዴት ደስ እንደሚል ብታይ።
ዝም በይ አንቺ። ቆይ አንተ ምን አባት ስታደርግ ነው ያደርከው?
ስቆፍር አይባል መቼም። ከአንቺ ጋር ያደረኩትን ነው ደግሞ ከእሷ ጋር የሚያደርኩት። እና ደግሞ እኔ ጥሩ ሚስት መረጣ ላይ ነበርኩ።
እና ከሁለታችንም ጋር እያደርክ እያማረጥከን ነበር ማለት ነው?
አዎ እያማረጥኩ ነበር። ደግሞ በዛ ላይ እያጠናኋችሁ ነበር።
በጣም ባለጌ ወራዳ ሰው ነሽ። ባለጌ ነህ።
ሁሉም ሰው እኮ የራሱ የሆነ ብልግናና ድንዝና አለው። እናንተ በውጭ ስታደርጉ የነበረውን ነው እኔ ሳታውቁ ቤት ውስጥ ሳደርግ የነበረው። እና ሁላችንም የብልግና በሽታ ይዞናል፣ መታከም አለብን።
ምን አባል
ዳንዬ ተረፍክ? ደህና ነህ?
ደህና ነህ?
ደህና ነህልኝ? ምንህን ነው ያመታች? እኔን ደህና ነህ? ለመታሹ ተጎድቶ ይሁን እንዴ? ወይኔ ባሌ።
አሁንም በዚህ ታዝኛለሽ? አንቺ የማትረቢ ደግሞ አንቺ እንዳሳሳትሽው ገብቶኛል። ዳንዬ ተረፍክ? አሁን እንዴት ነህ?
በደረሰብኝ ከባድ ጉዳት የመርሳት በሽታ ይዞኛል። አዝናለሁ። ሁለታችሁንም አላስታውሳችሁ።
ወይኔ ዳንዬ እኔን እና እሺ አሁንም እኔንም ረሳኸኝ?
ረስቼሻለሁ። ከእንግዲህ ማንንም አላስታውስም።
ወይኔ በአንቺ የተነሳ ነው እሺ ዳንዬ እኔን የረሳኝ በአንቺ ምክንያት ነው። አንቺ እኔ ባታሳድሪው ኖሮ እኔም ተናድጄ ባልመታሁት ነበር። በአንቺ ምክንያት ነው። እኔን ዳንዬ እኔ እርስት ላድርገ እኔን ይርሳኝ እኔን። እሺ ዳንዬ
በአንቺ የተነሳ ነው እኔንም የረሳኝ። ለመማታት ምንድን ነው የሚያጣድፍሽ? እኔን ዳንዬ እኔን የመርሳት በሽታ ያጋጥመኝ ለእኔ ያድርግ። ቆይ አንቺ አይተሽ እንዳላየ መሆናችም እንዴ? ምንድን ነው ለዱላ እንደዚህ የሚያንቀዠቅዥሽ?
አንቺ ዝም በይ ነግሬሻለሁ።
ማን ሞቶ ነው እሺ የምታለቅሱት?
አንተ ነሃ። በተለይ እነዛን ምሽቶች በሻማ ብርሃን ያሳለፍናቸው መርሳት እኮ ከሞት አይተናነስም።
ምንድን ነው የምትቀባጥሩት? እኔ የምትሉት ነገር እንዳለ ግራ እያጋባኝ ነው። በቃ ተውኝ ልኑርበት እንጂ።
እሺ ዳዳ፣ አንተ ያለ እኔ መኖር ትችላለህ?
ገኒ ትሙት አልችልም።
ይኸው ደስ ሲል እኔን አስታውሰኝ። በቃ አንቺን ስለረሳሽ ውጪለት።
አንዬ አንቺ በጣም ታስፈልጊኛለሽ። ያለ አንቺ ማን ዱባ ወጥ እየሰራ ያበላኛል? የአንቺ ዱባ ወጥ እኮ በጣም ጣፋጭ ነው የኔ ገኒ።
እሺ እኔስ ጣፋጭ አይደለም?
መቼ አቅምሰሽ የምታውቂው ነው? ያኒ ግን በጣም ነው የሚጣፍጠው።
ደግሞ አንቺ በወጥ ወተት አድርገሽበት ነው አይደል? ሀኒ ሀኒ የሚለው እኮ እንደዛ የዱባ የዱባ ወጥ ስትይ መጠርጠር ነበረብኝ። ወይኔ።
በወጥ አይደለም በውበት ነው።
ወይኔ ሀኒን ረስቼ ገኒንም ረስቼ ሜሮንስ እና ሜርሲስ። ወይኔ ተሰማ ዋጋ የለህም በቃ። ወይኔ ተሴ።
ወይኔ ተሰማ ደግሞ ማን ነው?
እኔ ነኛ። ስሜ እኮ ተሰማ ነው፣ የጋሽ ለማ ልጅ። እናንተ ደግሞ ማን ናቸው?
እኔ ሀኒ ያንተ ፍቅር ነኛ። እሷ ጎረቤታችን ናት።
ቆይ ለምን አትተውኝም? ውጡ በቃ ከቤቴ። እንዴ ሰው ታሞ አይተኛም እንዴ?
እኔ እኮ ቤቴ ነኝ ያለሁት ዳንዬ። ከቤቴ የት ልሂድ?
እና የኔ ቤት የት ነው?
ይሄ እኮ የአንተ ቤት አይደለም ዳንዬ። በቃ እሺ አሁን ወደ ቤትህ ወስደህና እስኪሻል እኔ ጋር ትሆናለህ። እሺ ይቺ እንደሆነ ከዱቦ ወጥ ውጪ ምን መስራት የምትችለው ነገር የለም።
ብቻዬን መሆን ነው ፈልገው። ውጡ በቃ ውጡልኝ፣ ውጡ። አስወጪልኝ፣ በእናትሽ አስወጪልኝ። አንቺም ውጪ በዛ ውጡልኝ።
እኔ እኮ ቤቴ ነኝ ያለሁት ዳንዬ። ከቤቴ የት ልሂድ?
እኔ ቤት ሂጂ፣ እዛ ጠብቂ፣ ይመጣሉ። ውጡልኝ በእናታችሁ።
በቃ እሺ እኔም አብሬክ እመጣለሁ።
ብቻዬን ነው መሆን ፈልገው። ማንም አብሮኝ እንዲሆን አልፈልግም።
በቃ አንቺ ሂጂ፣ አንቺን ረስቶሻል። እኔ ብቻ በቃዋለሁ።
አንቺ ዝም በይ ነግሬሻለሁ። ይኸውልሽ እሱን ጀምሬዋለሁ፣ አንቺን ደግሞ እንዳልጨርስሽ።
አንቺንም አልፈልግም። ውጡልኝ በቃ ሁለታችሁ። አረ በእናታችሁ ውጡልኝ። አረ በእናታችሁ በእናታችሁ፣ አረ ውጡልኝ።
ማሂ የኔ ፍቅር ዱባ የኔ እናት።
አንቺ ነሽ ባሌን ያሳመምሽው። በአንቺ የተነሳ ነው ሁሉን ነገር የረሳው።
እና ባልተመታ ቦታ ልምታውና እንዲስተካከል አድርገው እንዴ?
ጫፉን ትነኪውና ነግሬሻለሁ። በሱ ቀልድ አላቅምሽ። ለራሴ ታሞብኝ ተጨንቄያለሁ። ዝም ብለሽ ትቀባጥሪያለሽ።
እኔ የመታሁት እኮ ሁለታችንም ጋድሮ አታለውን ነው። ይሄ ባለጌ አታዩም እንዴት እንደተጫወተብን። አሁን ደግሞ ጭራሽ ታመምኩ ብሎ ሙድ ይይዝብናል። ይሄ የዱባ ወጥ።
የዱባ ወጥ ስጪኝ ካለ እበላለሁ። የዱባ ወጥ የለም።
ዝም በል እባክህ፣ አርፈተኛ።
እኔ እሱን ወደዋለሁ። ማንም እንዲጎዳብኝ አልፈልግም።
እሱ ብቸኛ እንደሆነና ሊያገባኝ እንደሚፈልግ ደግሞ በተደጋጋሚ ጊዜ ነግሮኛል።
እንደዛ እኮ እኔን የሚለኝ ነበረ፣ ግን አሁን የኔ ነው። በቃ ተይው።
ይሄ ድፍን አስመሳይ ሲያንሰው ነው። ሁለታችንም በአንድ አልጋ ላይ እስከ ዛሬ ሳናቅ ከኔ ጋር እኮ አንድ አመት ሆኖናል።
ከኔ ጋር እኮ ግን ገና 2 አመታችን ነው። አንቺን ግን አልጋ ላይ ምን ምን አድርጎሻል?
ምን ያላደረገኝ ነገር አለ? በጣም ብዙ ነገሮች እኮ ነው ያደረገኝ። ስንት ሌሊቶችን አሰቃይቶኛል ይሄ ክፉ።
እና እኔንም እንዳደረገው አንቺንም አድርጎሻል።
ቆይ ማን ምን አድርጓችሁ ነው?
አንተ ነሃ ብዙ ነገር አሰቃይተኝ ነበር፣ ግን በመጨረሻ ያው አገኘውክ።
አንተ ባለጌ ስስታም! አንዴ በራሳችን አልጋ አንዴ ባንተ አልጋ እንደዚህ ይደረጋል? እኔ አንተ ቤት መጥቼ ስንት ቀን ነው በምክር አደንቁሬ ላከኝ።
እኔ አደጋው ከደረሰብኝ በኋላ አልጋው ላይ ምን እንደተፈጠረ አላስታውስም። ደግሞ አደጋው በጠርሙስ ከጀርባዬ እንደተመታው ዶክተር ነግሮኛል።
ቆይ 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 ደግሞ የአንተ ዶክተር ማን ነው?
ለራሴ ራሴ ነኝ ዶክተር። ፈጣሪ በሰጠኝ ጸጋና በረከት ይህንን ታድያለሁ። እና ደግሞ ሁለታችሁም ልታውቁት የሚገባው ነገር በጠርሙስ በደረሰብኝ ጉዳት ሁሉንም ነገር ረስቻለሁ።
እንኳን ረሳን፣ በቃ እንደውም ትተነዋል። እኔንም እንደረሳኝ አንተንም ረስቻለሁ።
ይኸው በቃ ከረሳሽው አንቺ ሂጂ፣ እኔ አስታምመዋለሁ።
እሱ ለማን ትቼ ነው የሚሄደው? አልሄድም። ዳንዬ ደህና ነህ አይደል? አሁን እንዴት ነህ?
ደግሞ እኔ ዳንኤል አይደለሁም። መጽሐፍ ካለ እስቲ አምጡልኝ። ፍርሃት ፍርሃት እያለኝ ነው። ትንሽ ሳነብበት ፍርሃቱ ከለቀቀኝ እስቲ መጽሐፉን አምጡልኝ።
ወይኔ ዳንዬ፣ እኔ ሞት ይርሳኝ። በቃ አበደ እኮ ልጁ። ዳንዬ፣ ዳኒ፣ ተሴ ተሰማ፣ አሁንም አላስታወስከኝም። አይ ምን ነው በቀረብኝ። ምን አለ እጄን ስብር ባረገው። እንደው ደግሞ አንቺ ነሽ ለዚህ ዳረግሽኝ።
እኔ አንቺን ካየሁሽ ጀምሮ በጣም ነው የጠላሁሽ። እና እኔን ተቀብለሽ አንቺን ብትጠይኝና ብንጋባ ምን ይመስልሻል?
ዳንዬ አንተ እኔን እወድሻለሁ ለማለት ነው?
እኔ ያልኩት አንቺ ጎኔ ሁኚና በአንድ ሰፈር እንኑር ነው ያልኩት። እኔ ካየሁሽ ቀን ጀምሮ በጣም ነው የጠላሁሽ።
ዳንዬ ትወጂኛለሽ ነው ትወስጂኛለሽ ነው ወይስ ታገቢኛለሽ ለማለት ነው?
አንቺ እኔን ትወስጂኛለሽ ወይ? ማግባት እኮ ማለት መውሰድ ማለት ነው አይደል እንዴ ገኒ?
እኔ እኮ ገኒ ሳልሆን ያንተ ተወዳጇ ሀኒ ነኝ።
እስካሁን አንቺ ሀኒ እንደሆንሽ አላወኩም። እሺ ገኒን ካለችበት ጥሪልኝ።
በቃ የምወደውን ሰው አሳበድሽው ማለት ነው። እንዲህ ቅጭብርብር እንዲል ያደረግሽው አንቺ ነሽ።
እስኪ ትንሽ ጭንቅላቱ ከተስተካከለ መታ መታ አድርጊው።
ጫፉን እንዳትነኪው ነግሬሻለሁ።
እሺ በነካውስ ምን ልትሆኚ ነው?
እሱን አሳይሻለሁ ምን እንደማደርግሽ።
ከሰማሁሽ ጊዜ ጀምሮ ልቤ ከአንቺ ጋር ተጣብቋል እና ሄደን ተፈራርመን አብረን ብንኖርስ?
እኔ እናንተ በአንድ ላይ ሳንጋባ? ኧረ ተው ዳኒ፣ አይሆንም።
እሺ በቃ ማዱዬ፣ የኔ ፍቅር ተይው በቃ።
ማዱ ደግሞ ማናት?
አንቺ ነሻ ማዱዬ፣ የኔ ውብ ቆንጆ ከሆነሽ የኔ ሚስት።
ውብ ቆንጆ ባልከው እስማማለሁ። ማዱን ግን ጣላት። እሺ ገኑ ገንሻ ገኔን የጣፋጭ ስትለኝ ነው ደስ የሚለኝ። ውይ በሽታው ደግሞ በጣም አምሮብሃል።
አንቺም እሷም በሽታው አምሮባችኋል፣ ግን ምንም አያምርባችሁ። ወደ ራሳችሁ ብትመለከቱ ነው የሚሻል። ወንድ ሴትን ሳያምን፣ ሴት ደግሞ ወንድን ሳታምን፣ ቆይ እንዴት ነው መኖር የሚቻል?
ምን አይነት የምክር በሽታ ነው የያዘው? ሲያሳዝን።
አንቺን ሲያይ እኮ ስለሚብስበት እኮ ብትሄጂ አይሻልም? ደግሞ ስራ በጣም እየቀረሽ ነው፣ እንዳትባረሪ።
በዚህ ጊዜ ከዳንዬ የሚበልጥብኝ ምንም ነገር የለም። እሱ ሲያስታውስ የኔ ይሆናል።
እሱ ጊዜው ሲደርስ እናያለን። ማለቴ እሱ ሲድን።
ማን ታሞ ነው? ሄደን እንጠይቀው። የታመመን መጠየቅ እኮ ትልቅ ጽድቅ ነው ያለው።
ከኔ ጋር ሄደን እንጠይቀዋለን። ተሰማ እኮ ነው የታመመው።
ተሰማማ ድሮም ጤና የለውም። ደህና ዋሉ። ስራ ደርሼ ልምጣ። እንደውም ብተኛ ይሻለኛል።
አብሬ ተኛለሽ ዳንዬ?
ዳንዬ፣ እኔም አብሬክ መተኛት እፈልጋለሁ።
አብረን ተኛ።
ሁለታችሁም ከኔ ጋር አብሮ ለመተኛት ድንጋይ ላይ ውሃ እንደማፍሰስ ስንቴ ነው የመከርኳት። እሷ አሁንም አምጠው አምጠው እንዴ እሷ ሀኒ ትሻል። ሀኒ ግን ወጡ አይጣፍጥም። የእሷ ግን ዱቦ አሪፍ ነው፣ ግን ምክር አሰማም። ድንጋይ ራስ ናቸው እንዳለ ሰሚ በሌለበት ተናጋሪ ዝም ብሎ እውቀቴን ማንም ሊያፈሳል የሚሰማኝ
ይኸው ስራ ሳልገባ 2 ቀን ሞላኝ። እሱን ስጠብቅ ተለክፏል ብዬ ግን እኔ ነኝ የተለከፍኩት።
ይኸው በእኛ በሴትነታችን ሲጫወት እኮ ነው እርግማን የሆነበት። የኔን ስም ደግሞ አይጠራም ይሄ በሽተኛ።
አየሽ ይወደኛል፣ የኔን ግን ስም ጠርቷል።
በቃ እኔ ሁለታችሁንም እንደ ወንድም ነው የምወዳችሁ። እስከ ዛሬ ደግሞ ስጠብቃችሁም ስንከባከባችሁ ነበር።
ምን አልክ ተሰማ?
ሂጂ ወደዛ ተሰማሽን ሂጂና ፈልጊ። አብሬያችሁ ባድርም የነካኋችሁ ነገር ግን የለም። ሁለታችሁም ደብቃችሁ ወንድ ስታስገቡ እያየሁ በጣም እናደድ ነበር።
እሷ ከሆነች እንጂ እኔ ካንተ ውጪ በጭራሽ አይነካከኝም።
አቷሽ እኔ በምክር እያሰከርኩ ሳሰኛችሁ የነበረው ከክፉ ወንዶች ራሳችሁ እንድጠብቁ፣ ደግሞ ከእናንተም ብሶ እናንተ እኔም ባለጌ ትላላችሁ። ባለጌዎቹ ግን እናንተ ራሳችሁ ናችሁ።
እና እስከ ዛሬ በምክር ስታደነቁረኝ እስከ ዛሬ ድረስ ስትጠብቀኝ ነበር የኖርኩ ማለት ነው።
ዳንዬ፣ እኔ ምክሮችህ ለውጠውኛል። እኔ ካንተ ጋር ባሳለፍኳቸው ንጹህ ሌሊቶች በጣም ደስተኛ ነኝ።
ሁላችሁም ምክሬን ብትሰሙ ትጠቀማላችሁ። ከራስ ካልሆነ ሰው ጋር የሚደረግ የአልጋ ላይ ግንኙነት ከጥቅሙ ጉዳቱ ይበዛል።
ዳኒ፣ አሁንም ምክር ካልበዛም ደግሞ እኮ የሚወዱት ሰው ጋር አልጋ ላይ ፈታ ማለት ምን ክፋት አለው?
ይኸውልሽ ክፋቱ የራስ ባልሆነ ነገር ለመዝናናት መሞከሩ ነው። እኔ ጋር ራሱ ሁለታችሁም እያወቃችሁ በየተራ እየተደበቃችሁ እንደምትገቡ እኔ አውቅ ነበር። ተሳሳትኩ? ዋሻው? መልሱልኛ። ሰሚ እስካገኘው ድረስ ምክሩ ይቀጥላል።